ሰላም፣ እንዴት ናችሁ? ዛሬ ደግሞ ሲኒያ ኩዳር ሰርተናል ማለት ነው። እንደምትመለከቱት ሽንኩርታችንን በደቃቁ ከትፈን አስገብተናል። ሽንኩርታችሁ ትንሽ ካማሰላችሁት በኋላ ሀመር እንደማለት ሲል ነው ሌላ ነገር መጠቀም ያለባችሁ። እንደዛ ካልሆነ ሽንኩርቱ የመብሰል እንትን ከሌለው ሽንኩርቱ ሽታው ራሱ ቁጭ ነው የሚለው ምግብ ላይ ማለት ነው። እና ትንሽ ማሰል ማሰል አድርጉት ማለት ነው። ከዛ በመቀጠል የምጠቀማቸው ሶሶች እዚህ ጋር جبن مبشور አለኝ ወይም ሞዘሬላ አለኝ፣ طحينية አለኝ፣ جبن سايل አለኝ ወይም cheese አለኝ ወይም ደስ ያላችሁ በሉት። እዚህ ጋር كريمة طبخ አለኝ ወይም ደግሞ cooking cream አለኝ። እዚህ ጋር قشطة አለኝ። እነዚህን قشطة ዎች እነዚህ ሶሶች በመጠቀም እንትን ሰራለሁ ማለት ነው። እዚህ ጋር دجاج አለኝ ወይም ዶሮ አለኝ፣ ድንች አለኝ እዚች ጋር። እነዚህን እቃዎች በደንብ ካዘጋጃችሁ በኋላ ወደ ዶሯችሁ መክተፍ ትሄዳላችሁ። Already ሽንኩርታችን እየበሰለ ስለሆነ ማለት ነው። ዶሯችሁን እንደዚህ አነስ አነስ አድርጋችሁ ከከተፋችሁ በኋላ፣ አየ ባለሙያ ነገር ደስ ስትል አከታተፋ ንጽህናው እዩት፣ እዩት፣ በእናታችሁ እዩት። My gosh! እዚህ ጋር ሽንኩርታችን እንደዚህ ሀምራ ከሆነ በኋላ ዶሯችንን እናስገባለን ማለት ነው። ዶሯችንን አስገብተን በደንብ ክሽናው አሪፍ እንዲወጣልን እናማስለዋለን። በደንብ ጥብስ እንዲል እናደርገዋለን ማለት ነው። እንደምትመለከቱት እንደምትወዱት ተስፋ አደርጋለሁኝ። እስከ መጨረሻው ድረስ ተከታተሉኝ። ከዛ ዶሯችንን እንደዚህ እንትን ካልን በኋላ እዚች ጋር ትንሽዬ እንትን አድርገን حليب ኒዶ አድርገን baking powder አድርገን እንትን እንላለን ማለት ነው። ሊጣችንን እናቦካለን፣ ስኳርም እንጠቀማለን። እዚች ጋር ሊጣችንን እናቦካለን ማለት ነው። የፈለገ በቂጣ ይበላል፣ ያልፈለገ ደግሞ በሩዝ እንዲበላ። ዱቄት ካደረግን በኋላ ካሜራ እንጠቀማለን። خميرة فورية ማለት ነው እንደምትመለከቱት። ከዛ በኋላ ትንሽዬ ስኳር እናደርጋለን። ትንሽዬ baking powder እንጠቀማለን። በብዛት ሰውነታቸው እንዳይበላሽባቸው የሚፈልጉ ሰዎች የቤት ቂጣ ነው የሚወዱት። ቤት ውስጥ የተጋገረ ቂጣ ነው መጠቀም የሚፈልጉት እና ለዛ ነው ቤት ውስጥ የሚጋገረው። حليب ኒዷችንን ካደረግን በኋላ ዘይት እናስገባለን በጣም በትንሹ። ከዛ በኋላ እህ ያንጓለለ እያልን እናሸዋለን ማለት ነው። እንደዚህ በደንብ ካሸነው በኋላ እሱን አስቀምጠን ወደ ሌላ ስራችን እንመለሳለን እንላለን። ቆይ መስኮቱን ልዝጋው፣ በጣም እየበረደኝ ነው። Okay, thank you። ዶሯችን በዚህ መልኩ ራሱን እያበሰለ እያዘጋጀ ይገኛል። Well እንግዲህ ራሳችሁን እንደዚህ ተንከባከቡ guys። ብሉ በሉ ብሉ፣ ምግብ ብሉ። እንደ ምግብ በዚህ ምድር ላይ አስደሳች ነገር የለም የለም guys፣ እመኑኝ። ምግብ always always ምግብ፣ በየደቂቃው በየሰዓቱ ምግብ። ግን ያው ሰውነታችሁን እንዳታበላሹ። እኔ አሁን 63 ኪሎ 62 ኪሎ ሆኜ የራሴን እንዴት እንደምጠላው የድሮ ሰውነቴን እያስታወስኩ የድሮ ማንነቴን እያስታወስኩ ምናምን how to እንዴት እንደምጠላው እና እንዳትወፍሩ እንዳትከሱ አድርጋችሁ ብሉ ማለት ነው። እዚህ ጋር ድንቻችንን ክትፍትፍ እናደርጋለን። ደረረም ደረረም ደረረም። እዚህ ጋር ዘይታችንን እያሞቅን ነው፣ ድንቹን የምንጠብስበት ማለት ነው። ይሄ ምግብ በነገራችን ላይ too much fatting ነው። በጣም too much fat አለው ማለት ነው። ምክንያቱም በዘይት የተጠበሰ እንትን ያለው ድንች ያለው ነገር እና ክሬም ያለው ነገር ያወፍራል ታውቃላችሁ።
ጋር ባህራቶቼ ናቸው ወይም ቅመሞቼ ናቸው። ይሄ فلفل أسود ነው፣ paprika and paprika በጣም አሪፍ ነው በነገራችን ላይ፣ በማንኛውም ምግብ ውስጥ አስገብታችሁ ብትጠቀሙት አሪፍ ነው። እዚህ ጋር ይሄን بهارات እንዴት እንደምወደው guys፣ እንዴት እንደምወደው፣ እንዴት እንደሚያጣፍጥ ምግብ you have no idea። ሁላንም ባህራታችንን በትንሹ ሳናበዛ እንጠቀማለን። ከዛ በደንብ እንደዚህ እያማሰልን እናበስለዋለን ማለት ነው። ዶሮአችን በደንብ መብሰሉን እስከምናረጋግጥ ድረስ። እነዚህ ናቸው እንግዲህ ባህራቶቹ ወይም ቅመሞቹ ማለት ነው። ዶሮአችን በዚህ መልኩ እያጠናቀቀ ነው። እራሱን እያዘጋጀ ነው። ይህንን በሚመስል ሁኔታ ስራችንን እያገባደድን እንገኛለን። በአንድ ድንጋይ ሁለት ወፍ። እዚህ ጋር ሶሳችንን እንሰራለን፣ ድንቻችንን እንጠብሳለን ማለት ነው። አንዴ ድንች ጠብሰን አውጥተናል፣ ሁለተኛውን አስገብተናል። በመቀጠል እሱ ሁለተኛ ያስገባ ነው ድንች ተጠብሶ ሲያልቅ ወደ እንትኑ እንሄዳለን ማለት ነው። እዚህ ጋር ደግሞ ሶሱን ወደ ማዘጋጀት ሂጃለሁኝ። ያስገባሁት قشطة፣ ሁለት قشطة እና جبن ነው። I think አንድ قشطة ነው። جبن سايل አንድ ማንኪያ ወይ ሁለት ማንኪያ፣ طحينية ትንሽ እንዳታበዙ፣ طحينية ከዚህ በላይ እንዳታደርጉ ማለት ነው። እዚህ ጋር ደግሞ cooking cream አለኝ። Cooking cream ኤን በዛ ባድርገው አሪፍ ነው፣ normal ነው እሱ፣ እንደውም ጣዕም ይሰጠዋል። More አሪፍ ነው እሱም ብትጠቀሙ፣ በዛም ብታደርጉት normal ነው። እዚህ ጋር ድንቻችን ተጠብሶ አልቆ ሲኒያ ላይ አድርገናል ከስር ማለት ነው። እዚህ ጋር ዶሯችን ደርሷልኝ። ዶሯችንን እናደርጋለን። ከዛ ሶሳችንን ከላይ እንቀባለን ማለት ነው። ከዛ እና ግባ በሆዴ ለማለት already የተዘጋጀ ነው። የተቀቀለ ሩዝ አለን። የሚፈልግ በሩዝ፣ የሚፈልግ ቅድም በጋገርነው ቂጣ ይበላል ማለት ነው። Final look ኡ ይሄንን ይመስላል። ምግቡ ተበልቶ አልቆ already የቀረው ትንሽ ነው። ቂጣውም ይሄንን ይመስላል። ቂጣውን አላሳየኋችሁም እንግዲህ፣ ግን ያው final ኡ ቂጣው ይሄንን ይመስላል ማለት ነው። ምግቡም ይሄንን ይመስላል። ይኸው እዚች ጋር በሩዝ ነው የተዘጋጀው። የሚፈልግ በቂጣ ይበላል።